የማካፍላችሁ የመጽሐፍ ቅዱስ ሐሳብ ትገለጣላችሁ ነው። እገለጣለሁ በሉ እስቲ። ተሸፍኜ አልቀርም በሉ እስቲ። ስለዚህ ሊቆጫችሁ ይገባል። እስካሁን ድረስ ያለፋችሁበት የሆነ መንገድ አለ። የወጣችሁበት፣ የወረዳችሁበት፣ የታገላችሁበት፣ ብዙ የደከማችሁበት፣ ለመገለጥ ሞክራችሁ ያልተገለጣችሁባቸው ብዙ ዘመናቶች አሉ። እነዛ ዘመናቶች ሊቆጯችሁ ይገባል። አሁን ግን በቃ መገለጥ ያስፈልገኛል ብላችሁ መናገር አለባችሁ። በጌታ በኢየሱስ ስም ትገለጣላችሁ። እገለጣለሁ በሉ እስቲ። አልሰወርም በሉ እስቲ። ተራነት ከዘመናችሁ ላይ የተቆረጠ ይሁን። እኔ ተራ ሰው አይታየኝም። እግዚአብሔር ሰውን ሲፈጥረው ለትልቅ ዓላማ እንዲገለጥ ነው የፈጠረው። ኢየሱስ ጌታ ነው። ስለዚህ ትገለጣላችሁ ሲባል እገለጣለሁ ልትሉ ይገባል። መጽሐፍ ቅዱስ ሲናገር ታስበው ዘንድ ሰው ምንድን ነው፣ ትጎበኘው ዘንድ የሰው ልጅ ምንድን ነው ብሎ በክብርና በምስጋና ዘውድ ምን አልከው ይላል፣ ጫንከው። ሃሌሉያ! የክብርና የምስጋና ዘውድ በኢየሱስ ስም በላያችሁ ላይ ይጫንባችኋል። አዎ፣ የውርደት ዘውድ ይወርዳል ማለት ነው። የክብር ዘውድ ወደ ሕይወታችሁ ከመጣባችሁ የውርደት፣ የሽንፈት፣ የኪሳራ፣ የውድቀት ነገሮች ሁሉ ከሕይወታችሁ ላይ ይራገፋሉ ማለት ነው። በኢየሱስ ስም የተራገፉ ይሆኑ። ሃሌሉያ። አንደኛ ነገሥት ምዕራፍ 18 ከቁጥር 1 ጀምሮ መጽሐፍ ቅዱስ ይናገራል። የምዕራፍ 18ን አነብላችሁና እኔ ከ17 ጀምሬ የተወሰኑ ነገሮችን እነግራችኋለሁ። ኢየሱስ ጌታ ነው። አንደኛ ነገሥት ምዕራፍ 18 ቁጥር 1፣ ከብዙ ቀን በኋላ በሦስተኛውም ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይ ዝናብን እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ ይላል። ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር ቃል ወደ ኤልያስ ምን ብሎ መጣ? ሂድ በምድር ላይ ዝናብ እሰጣለሁኝና ለአክዓብ ምን በልለት አለ። ማታያሳ እገለጣለሁ በሉ እስቲ። ያ የሚያስፈራውን ሰው በፊቱ እገለጥበታለሁኝ። ሃሌሉያ! በነገራችሁ ላይ በጌታ በኢየሱስ ስም እንድትገለጡ እናገራለሁ። እንግዲህ ይሄ ቃል የሚጀምረው፣ ዋና ሐሳቡ የሚጀምረው እግዚአብሔር ለኤልያስ ለሶስተኛ ጊዜ ምናልባት ሲናገረው ነው። ይሄ መጽሐፉ ምዕራፍ 17 ላይ ሲናገር ቴስቢያዊው ኤልያስ ብሎ ነው የሚጀምረው። ሌላ ምንም አይነት የሚያወራው ስለ ኤልያስ ታሪክ የለም። ነገር ግን ቴስቢ ላይ ይኖር የነበረ ኤልያስ የሚባል ሰው ነበር። ይህ ሰው ደግሞ በኤልዛቤል እና በአክዓብ የጨለማ አሰራር በጣም የሚቆጣ የነበረ ሰው ነው። ስለዚህ በጣም ስለተናደደ መጥቶ ተናገረ። ምን ብሎ? ከአፌ ቃል በስተቀረ ሕያው እግዚአብሔርን በእነዚህ ዓመታት ውስጥ ዝናብ ምን አይልም አለ። በጌታ በኢየሱስ ስም ዛሬ የአመፃ ዝናብን ሁሉ፣ የአመፅ ፈሳሽን ከሕይወታችሁ ላይ አደርቀዋለሁ። አለመከናወን የተዘጋ ይሁን። አለመሳካት የተዘጋ ይሁን። ኃይል ማጣት የተዘጋ ይሁን። ሃሌሉያ። መጣና ዘጋው። የዘጋበት I think የእስራኤልንም ታሪክ በዛን ዘመን የነበሩትንም አሕዛብ ታሪኮች ስታዩ እነሱ የሚያመልኳቸው የፀሐይ አምላክ ብሎ ያመልካሉ፣ የዝናብ አምላክ ብሎ ያመልካሉ። ስለዚህ ሰብሉን ሰጠን ብለው የሚያምኑት የዝናብ አምላክ አላቸው። ዝናብ አምላክ አይደለም በሉ እስቲ። አሁን እነሱ ይበላሉ፣ ይጠግባሉ። የበኣል ነቢያቶች ደግሞ ይተነብያሉ። ምን ብለው ነው የሚተነብዩት? የዝናብ አምላክ ዝናብን ይሰጠናል፣ ከዛ ምድሪቷ ፍሬዋን ምን ትለናለች ይላል፣ ትሰጠናለች፣ እንበላለን፣ እንጠግባለን፣ በዓልን እናመልካለን ብለው ያስቡ ነበር። ስለዚህ መጣና የዝናብ አምላክ ሳይሆን አለ፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ዛሬ የጨለማውን ዓለም ዘግቼ የብርሃንን ዓለም በሕይወታችሁ ላይ ከፍታለሁ። የዝናብ አምላክ አይደለም ብሎ ሰማይን ዘጋ። ከዛ አሁን እግዚአብሔር መጥቶ ሰማይ እንደተዘጋ፣ በምድር ላይ ድርቅ እንደተፈጠረ ወይንም ራብ እንደተፈጠረ አይቶ እግዚአብሔር አለው፣ ሄድና በዮርዳኖስ ማዶ በኮራት ፈፋ ውስጥ ምን በል አለው፣ ተሸሸግ። በዛ ለአንተ ይመግቡ ዘንድ ቁራዎችን ምን ብያለሁ አለ፣ አዝዣለሁ አለ። የቁራ ጊዜ ግን ያልቃል፣ ያልቃል በሉ እስቲ። ማታያሳ የራሳችሁ ነገር ወደ ቤታችሁ፣ ወደ ህይወታችሁ፣ ወደ ኑሯችሁ ይመጣል። የመገለጥ ጊዜ እየመጣ ስለሆነ፣ የመታየት ጊዜ እየመጣ ስለሆነ፣ የኃይል ጊዜ እየመጣ ስለሆነ በጌታ በኢየሱስ ስም የመናው ጊዜ ያበቃል። አሁን ደግሞ ከቁራ በሰራፕታ ወዳለች ወደ አንዲት መበለት እልክሃለሁ። ሃሌሉያ። እዛ አዘጋጅቻለሁና ወደ እሷ ዘንድ ምን በል አለው? ሂድ አለው። ኢየሱስ ጌታ ነው። ሃሌሉያ። አንዳንዴ ጌታ እንደዛ ቢያደርግ ደስ ይል ነበር። አሁን ለምሳሌ ሄዶ ሂድና ሙሴ ለእስከዳር እንደዚህ ብለህ ንገራት ሲል ለእሷም ቢነግራት ጥሩ ነበር። ለእሷ ግን ሳይነግራት ነው ለእኔ የሚለኝ። እግዚአብሔር ግን ምንድን ነው ያለው? አዘጋጅቼልሃለሁኝ። የነገራት ነው የሚመስለው አይደለም? ሄደው የነገራት ነው የሚመስለው፣ ግን አልነገራትም። ከዛ ሄዶ እንኳን እሷ የተዘጋጀች ለራሷ በልታ ለመሞት እየተዘጋጀች ነው ያለችው። ዛሬ ግን በኢየሱስ ስም ተአምራት ይገናኛቸዋል። አዘጋጅቻለሁኝ ሰራፕታ ሂድ አለው። ሲሄድ እንጨት እየለቀመች አገኛት፣ አዋራት እና እኔና ልጄ በልተን የምንሞተው ነው፣ ሕያው እግዚአብሔርን ምንም ነገር የለም አለችው። እሱን ራሱን አምጨዋል። በልተን የምንሞተው ነው። እንደዚህ አይነት ሰው ይገናኛችሁ። እውነቴን ነው እኔ የምላችሁ። እንደዚህ አይነት ሰው ሌላ ምዕራፍ በህይወታችሁ የሚያስጀምር ሰው በእሷ ዘንድ ያለቀ ነው፣ የተቆረጠ ነው። ነገር ግን ይሄ እግዚአብሔር ሰው መጥቶ ያለቀውን የተቆረጠውን ነገር ሌላ ምዕራፍ አስጀመረው። በጌታ በኢየሱስ ስም ሌላ የህይወት ምዕራፍ የሚያስጀምሯቸው መንገዳችሁን የሚለውጡ የእግዚአብሔር ሰዎች ይገናኟቸው። መልእክተኛ ይገናኛችሁ። ላከው። ኢየሱስ ሲናገር በእስራኤል ብዙ መበለቶች እያሉ ኤልያስ በእስራኤል ካሉ መበለቶች ወደ አንዷ እንኳን ምን አላለም አለ፣ አልተላከም። እግዚአብሔር ልኮላት ነበር ማለት ነው። በኢየሱስ ስም እግዚአብሔር ይላክላችሁ። መጽሐፍ እንደሚናገር ያ የረሃብ ዘመን እስከሚያልቅ ድረስ፣ ሃሌሉያ፣ እስከሚያልቅ ድረስ ዱቄቱም ከማሰሮ ዘይቱም ከማድጋ ምን አላለም፣ አላለቀም። እግዚአብሔር ስሙ ይባረክ። ሃሌሉያ። የእግዚአብሔር ሶስተኛው ድምፅ ነው አሁን መልእክቴ። የእግዚአብሔር ሶስተኛው ድምፅ ይምጣላችሁ። ከዚህ በፊት ብዙ ድምጾች መጥተውላችሁ ከነበረ ይሄ ድምፅ የእግዚአብሔር ሶስተኛ ቃል፣ ሶስተኛ ቀን፣ ሶስተኛ ቁጥር ራሱ የሆነ የህይወት መጀመሪያ ነው። ሃሌሉያ። ልክ እንደዛ ሆኖ የእግዚአብሔር ቃል ይምጣላችሁ ለእናንተ። ከዚህ ነገር በኋላ የእግዚአብሔር ቃል ለኤልያስ እንዲህ ሲል መጣለት። ምን ብሎ? አሁን ሂድ በአክዓብ ፊት ምን በል አለው? ተገለጥ። በጌታ በኢየሱስ ስም የመገለጫ ጊዜያችሁ ነውና መታየት ይሁንላችሁ። አሁን በዋሻ ውስጥ መቀመጥ አይገባችሁም። ተገለጡ በጌታ በኢየሱስ ስም። የመጀመሪያው ቁራ ነው። እዛ ኮራት ፈፋ ጥገኝነት ነው። ወፏ መጣች አልመጣች ጥበቃ ነው። ሁለተኛው ደግሞ የሆነች አንድ መበለት አንድ ልጅ ያላት ባሏ የሞተባት ሴት ጋር መኖር ነው። ሶስተኛው ግን ተነሳ፣ ወደ ንጉሥ ሂድ፣ ከንጉሱ ጋር ተገናኝ አለው። በጌታ በኢየሱስ ስም እጸልያለሁኝ፣ እጸልያለሁ። ከፍ ወዳለ ነገር መገለጥ ይሁንላችሁ። ከታላላቆች ጋር መገናኘት ይሁንላችሁ በጌታ በኢየሱስ ስም። ሃሌሉያ! ኢየሱስ ጌታ ነው። በዛ ወቅት ራሱ በምድር ላይ ታላቅ ረሃብ ስለነበረ አብድዩን ይዞ ሰውየው ውሃ ፍለጋ ወጥቷል እና እየፈለገ እያለ አብድዩን አገኘው። በጌታ በኢየሱስ ስም። ይሄ ደግሞ መልካም ሰው ነው፣ የዋህ ሰው ነው፣ ገራገር ሰው ነው። ደግሞ ይሄ ደግሞ ተገናኘውና ከዛ ኤልያስ አሁን አለው ሂድና ለአክዓብ ንገረው አለው። የምገለጥበት ሰዓት ስለሆነ ስለምገለጥለት አለው ንገረው ሲለው አረረረረ አንተን ጌታዬ ያላስፈለገበት አገርና ከተማ የለም። ባጣቸው ጊዜ ደግሞ ህዝቡንና መንግስቱን አስምሏቸዋል። ኤልያስ የለም ብለው ምሏል፣ ህዝቡም መንግስትም ምሏል። ስለዚህ እኔ ልነግረው ሲሄድ የእግዚአብሔር መንፈስ አንተን ወስዶ ወደ አንድ ስፍራ ምን ይልሃል?
ይጥላል፣ ይወስድሃል። የዛኔ አክዓብ እኔን ምን ይለኛል አለ፣ ይገለኛል። እንደው እኔ ግን ያደረግኩት ቸርነት፣ ያደረጋችሁት ቸርነት ይታሰብላችኋል። ለእግዚአብሔር ነቢያቶች ያረኩትን ቸርነት በውኑ ከአንተ የተሰወረ ነው እንዴ አለ። ኤልዛቤል ነቢያትን በምትገልበት ሰዓት ላይ እኔ 100ውን ወስጄ 50 50ውን እንጀራና ውሃ እየሰጠውኝ አላኖርኩኝም። ይሄ ተሰውሮብህ ነው እንዴ አለ። ሕያው እግዚአብሔርን በአክዓብ ፊት እገለጣለሁ። እግዚአብሔር ብሎኛል። አያያያያ እግዚአብሔር ብሏላ። አሁን አክዓብን ፈርቶ መደበቅ መሸሸግ ሳይሆን አሁን መታየት ነው። ሃሌሉያ። በመልካም ነገር እገለጣለሁ በሉ እስቲ። በበጎ ነገር እገለጣለሁ በሉ እስቲ። ኤልያስ አሁን ለመዝጋት ሳይሆን ለመስጠት፣ ለመክፈት፣ ዝናብን ለማምጣት ነው እገለጣለሁ እያለ ያለው። በጌታ በኢየሱስ ስም ለመልካም ነገር ትገለጣላችሁ። እዛ በቃ አመነውና ሄዶ ነገረው። አክዓብን ሲነግረው መጣ። ያው አክዓብ አንተ እስራኤልን የምትገለባብጥ አለው። እዛ አይ እኔ አይደለሁኝም እሱ እስራኤልን የምገለባብጥ አለው። አንተና የአባትህ ቤት ናችሁ እስራኤልን እየገለባበጣችሁ ያላችሁት አለና፣ በል እንግዲህ አሁን የበኣል ነቢያቶችን ሁሉ ጥራልኛል። ይህን ታሪክ ሁላችሁ ታውቁታላችሁ። በጌታ በኢየሱስ ስም እናገራለሁኝ። ዛሬ የእግዚአብሔር አምላካችን እሳት በእኛ መካከል ትንቀሳቀሳለች። ገለባ የሆነውን ነገር ሁሉ ታቃጥላለች። ከብዙዎች ይልቅ አንድ አንተ፣ አንድ አንቺ ተአምራት ትሰራላችሁ። እግዚአብሔር በ majority በአብላጫ ድምፅ የማያምን አምላክ ነው እግዚአብሔር። ሃሌሉያ። እዛ ጋር እኮ ወደ 850 የበኣል ነቢያቶች አሉ። ነገር ግን ኤልያስ ደግሞ ስንት ነው? አያያ በድምፅ ብልጫ ቢሆን ኖሮ እነዛ ምን ይላል? በድምፅ ብልጫ አይደለም። በርስቲ አንቺና እግዚአብሔር ተአምራት ትሰራላችሁ። አንተና እግዚአብሔር ተአምራት ማድረግ ትችላላችሁ። ሃሌሉያ። እኔና እግዚአብሔር በሉ እስቲ አዲስ ነገር እናደርጋለን በሉ እስቲ፣ ተአምራት እንፈጥራለን በሉ እስቲ። ሃሌሉያ። ስለዚህ በቃ ህዝቡን ጠሩልኝ አለ ኤልያስ። ህዝቡን ጠራ አለ። ምንድን ነው በሁለት ሀሳብ የምታነክሱ? አሁን እኮ ህዝቡ በጣም ብዙ ሰው በሁለት ሀሳብ ምን እያለ ነው? ለምንድን ነው በሁለት ሀሳብ? እግዚአብሔር አምላክ ከሆነ አምላክ ይሁን፣ ደግሞ በዓል አምላክ ከሆነ አምላክ ይሁን። ከሰማይ በእሳት የሚመልስ እሱ ምን ይሁን አለ? አምላክ ይሁን፣ ችግር የለም አለ። ነገር ግን አምላክ ለመሆን ከሰማይ ምን ማለት አለበት? እሳት መምጣት አለበት ብሎ ተናገረ። ኢየሱስ ጌታ ነው። ሃሌሉያ። እዛ እነሱ የሰርክ መስዋዕት እስኪደርስ ድረስ ፊታቸውን እየቧጨሩ፣ በቢላ በጭሬ እየቧጨሩ እየጮሁ አምላክ ሆይ ምን በለን አሉ አለ፣ ስማን መልስልን አሉ ማለት ነው። ነገር ግን ድምፅም የለም በጌታ በኢየሱስ የሚናገርም። ድምፅ ያለው እኮ እግዚአብሔር ቤት ውስጥ ነው። መጨረሻ ላይ እኔ በቃ ላድርግ አለ። እስራኤልን ሰበሰበ። ከዛ በ12ቱ ነገድ ስም መሰዊያውን እንደገና አደሰ። ከዛ በኋላ ጠራ። በፊቱ የቆምኩት ያው እግዚአብሔርን ብሎ የሚምልለትን እግዚአብሔርን ስሙን ጠራው። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር እኔም በአንተ ስም ይሄንን እንደማደርግ ይታወቅ ዘንድ ከሰማይ እሳት ትውረድ አለ። ከሰማይ እሳት ወረደች። እግዚአብሔር ስሙ ይባረክ። ይሄ በመሃል ያለው ነገር ልነግራችሁና ወደ መጨረሻ ልምጣ። ኢየሱስ ጌታ ነው። እሳት ወረደች፣ መሰዊያውን በላች፣ ድንጋዩን ላሰች፣ ውሃውን ላሰች። ሁሉ ነገር ከጨረሰች በኋላ እነዛን የበዓል ነቢያቶች ወስዶ በወንዝ ዳር አረደ፣ አስወገዳቸው። እግዚአብሔር ስሙ ይባረክ። ከዛ በኋላ ግን አንድ ትንቢት ተነበየ። ኢየሱስ ጌታ ነው። ሃሌሉያ። ትንሽ የእጅ የምታክል ደመና በመጣች ጊዜ ለአክዓብ እንዲህ ብለህ ንገረው አለው ይላል። አሁን ለአክዓብ የተገለጠበት ዋነኛው ነገር እዚህ ጋር ነው ያለው። ሂድና ንገረው ምን ብሎ? የዝናቡ ውሽንፍር ታላቅ ስለሆነ ምን አለው አለ፣ ቶሎ ብለህ ፍጠንና ሂድ አለው ብሎ ይናገራል። ኢየሱስ ጌታ ነው። ከዛ ወዲያው ሰማዩ ጠቆረ፣ ንፋስ ነፈሰ፣ ታላቅ ውሽንፍር ሆነ ብሎ መጽሐፍ ቅዱሳችን ይናገራል። ኢየሱስ ጌታ ነው። ስትገለጡ የሚሆነው ነገሮችን መለወጥ ነው የሚሆነው። እኔ ስገለጥ በሉ እስቲ ነገሮች ይለወጣሉ በሉ እስቲ። የእግዚአብሔር እሳት በሉ እስቲ ሕይወቴን ትለውጣለች በሉ እስቲ። የእግዚአብሔር ዝናብ በሉ እስቲ ነገሮችን ይለውጣል በሉ እስቲ።
ሃሌሉያ ሃሌሉያ። የመገለጫን ኃይል ትቀበላላችሁ። አንድ የእግዚአብሔር ቃል ላንብብላችሁ። መኃልየ መኃልየ ምዕራፍ 2 ከቁጥር 10 ጀምሮ ያለ የጌታ ቃል ነው። ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናብ አልፎ ሄደ፣ አበቦች በምድር ላይ ተገለጡ። የዜማ ጊዜ የደረሰ፣ የቁርዬ ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። በዓለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ቃልሽ መልካም ፊትሽም ያማረ ነውና መልክሽን አሳይኝ ድምፅሽንም አሰሚኝ ብሎ ይናገራታል። ክብር ለኢየሱስ ይሁን። ለወዳጁም ቢሆን የሚናገራት ነገር ምንድን ነው? ወዳጄ ሆይ ነይ፣ መልክሽ ያማረ ነው፣ ውበትሽ ደግሞ በጣም ድምፅሽ ደግሞ በጣም መልካም ነው። መገለጥ አለብሽ። ክረምቱ አልፏል፣ በጋው ወጥቷል፣ የቁርዬው ድምፅ ተሰምቷል። ተነሽ፣ ለምንድን ነው የምትሸሸጊው ብሎ ይነግራታል። እኔ ዛሬ ለእናንተ ይህንን አውጃለሁ። መሸሸጋችሁ ያብቃ፣ መሰወራችሁ ያብቃ። በጌታ በኢየሱስ ስም መገለጥ ይሁንላችሁ። እገለጣለሁ በሉና ለራሳችሁ አጨብጭቡ።